ይፍረድ፣ መንግስት እያየ ይፍረድ ይላል እግዚአብሔር። አጭበርባሪ ነቢያቶች ይመጣሉ ይባላል። እውነት ነው፣ መጥተዋል። ሶፊ ልጄ እኔ ተበላብኝ። እኔ ልጄ ዞር ብል ጨለመብኝ፣ ምድሪቷ ጨለመችብኝ። ይህን የመሰለ ልጄ ነው ያጣሁት።
ወደ ፕሮቴስታንት ዓለም ከመጣው በኋላ ህይወት በጣም ከበደኝ።
በጣም እንደ ዘንድሮ የከበደኝ ነገር የለም። በተለይ ደግሞ ወደ ፕሮቴስታንት ከመጣኝ በኋላ።
ግራን ሲመታ ግራውንም ቀኙንም በለው።
መጽሐፍ ቅዱስ ግራህን ሲመታው ቀኝን ስጥ ይላል። በዚህ ሰዓት ግን እንደዛ የለም። ግራህን ሲመታ ግራህንም ቀኙንም በለው አለኝ አልኩት።
ዮናታን አክሊሉ ከ5 ዓመት በፊት እንዲህ ብሎ ነበር።
የመለኮት miracle ነው በውስጧ happen ያደረገው እንጂ ከስጋዋ ስጋ ነስቶ ከደሙ ደም ነስቶ የሚባል ታሪክ የለም።
አሁንስ?
ያኔ ከማርያም ስጋ አልነሳም ብዬ የተናገርኩት ስህተት ነው።
ዘማሪ ሰለሞን አቡበከር ምን እንደሚለን ስሙት እስቲ።
እኔ ሶሎሞን አቡበከር ከሆንኩኝ መታወቂያው ኮፒ ይደረጋል። ስልክ ያለ እዛ ላይ፣ ተጠሪ ያለኝ እዛ ላይ መታወቂያ ላይ የአያቴ ስም የእናቴ ስም አለ። ውብ ውብ የሚል ነገር ይታየኛል። ውብ ውብ ይላል። ያውቀዋል እኮ፣ አንብቦታል እኮ፣ ኮፒ አድርጎ እኮ በቴሌግራም ልኮለታል እዛ።
ውድ ያሸቲው ቤተሰቦች እንደምን ቆያችሁልኝ? ዛሬም እንደተለመደው በአዳዲስ መረጃዎችና ቪዲዮዎች መጥቻለሁ። ሰሞኑን እንግዲህ አካውንታችን በጣም ስለተመታ ምንለቃቸው ቪዲዮዎች እየታዩልኝ አይደለም። ስለዚህ ባካችሁ like like ማድረጋችሁን በፍጹም እንዳትረሱ። ይህንን ቪዲዮም like እያደረጋችሁ ለሌሎች እንዲዳረስ እና ደግሞ share ማድረጋችሁን በፍጹም እንዳትረሱ። ከፕሮግራሞቹ ጋራ መልካም ቆይታ።
አምላክ ይፍረድ፣ መንግስት እያየ ይፍረድ ይላል እግዚአብሔር። አጭበርባሪ ነቢያቶች ይመጣሉ ይባላል። እውነት ነው፣ መጥተዋል። ሶፊ ልጄ እኔ ተበላብኝ። እኔ ልጄ ዞር ብል ጨለመብኝ፣ ምድሪቷ ጨለመችብኝ። ይህን የመሰለ ልጄ ነው ያጣሁት። ከቁጥር ልጆቼ ጎደሉ። ልጆቼ ከቁጥር ነው የጎደሉት። ልጆቼ ከቁጥር ጎደሉ። ሶፊ እና ጻዬ ወይ ከመሞቱ በፊት ከ15 ቀን በፊት መጣ። 7 ሰዓት ሰክሮ ከፈትኩ። ያቡ የጠፍተኖችን 3 ቀን ስለው እማ ከፋኝ። ናኦሚን ከናም ጋር ከተዘጋጉ ቆዩ። ናኦሚንም ተደብቄ እኮ እዛ church ሴት አባረሩኝ። ለናኦምና ለፈቃዱ ሲሰጡ ለእኔ ልጅ እንኳን መስጠት ያልተቻለበት ወቅት ነበር። እንዴት ማርያምን ከዳዩ ጩፋ ጋር ትሄዳለህ ተባለ። እዩ ጩፋ ወልዷል። መፍትሄውን እሰጣለሁኝ። ይህን ታሪክ እናትየውን አለች የዩ ሚስትም ከዚህ በፊት እኔ ሄጃለሁኝ ከሱ ጋር ተጣልቼ አንተ ጋር የደወልኩበት ወቅት ቴዲ ይዞኝ ሄዷል። እናቱን የጠበቅናት በንብርክክ ትመጣለች ብለን ነበር የልጆቿን ደስታ። So ማንም ልጆቹ ሲለወጥለት ደስ ይለዋል። ግን ልጆች የትኛውን Bible ተምረውት ምንን አውቀውት የትኛውን አይቶት አቤኔዘር እንኳን እኮ የተጠመቀው ነገር የለም። ለምን ወሬታቸውን ለካሜራ እይታ ብቻ ነው። እኔ ጋር ቢሆን መሞቱ አይቀርም። ያቺ ቀኑ ናት ክርስቶስ ብሎታል። ግን አንድ ሰው ወደ ጌታ ሲሄድ፣ ቤቱን ሊቀበል ሲሄድ ያንን አዲስ ነፍሳት እንከተላለን ብያለሁኝ። ይቀረዋል ናሁም፣ ናሁምን ተከተሉት እባካችሁ፣ ናሁም ገና ነው ሁሉ ብያለሁኝ። እዛ church የዩ ሚስት እናቱን በንብርክክ ትመጣለች የጠበቅነው በእንደዚህ ዛ ሄጄ ረብሻ አንስቻለሁ። ለምን አያየው ነው አቤኔዘርን ሲያገሉብኝ። አቤኔዘር ተገለለ። ለምን? ያ የምን ቤት ነው? ሁሉም church እግዚአብሔር።
አረ በማርያም በጣም በጣም የሚያሳዝኑ እናት ናቸው። ቆይ ይሄ ግለሰብ እንግዲህ እስከ መች ነው ዝም የሚባለው? እኔ ግራ እየገባኝ ነው። እግዚአብሔር እኔ በጣም መዓት ቪዲዮዎችን ማቅረብ እችላለሁ። በዚህ አይነት ልጆቻቸውን የተነጠቁ፣ ብራቸውን፣ ገንዘባቸውን፣ ሀብታቸውን የተነጠቁ በጣም ብዙ የተጎዶችን በዚህ ሰውዬ በጣም ብዙ የተጎዱ ሰዎችን ማቅረብ ይቻላል። በቃ ይሄ ሰውዬ ለምንድን ነው የማይጠየቀው እንዴ? እኔ ግራ እየገባኝ ነው ሁኔታው። ማርያምን በጣም ብዙ ቪዲዮ ላቀርብላችሁ እችላለሁ። እንደው የሃይማኖት እንትን መቼም ፕሮቴስታንት እህት ወንድሞቻችን ላይ ሌላ ነገር ደግሞ ፈጠርክ እንዳትሉኝ እንጂ ወይ ደግሞ ስም ማጥፋት ዘመቻ ፈጠርክ እንዳትሉኝ እንጂ ማአት ማአት በቃ በዚህ ሰውዬ ያልተጎዳ፣ በዚህ ሰውዬ ያላዘነ፣ ያልተሳቀቀ፣ ያልተከፋ ማንም የለም። በቃ በእውነት ያውን ደግሞ ትርክት ሐሰተኛ ድራማ በሚመስል መልኩ እንዴ ለምሮ የማይጠየቀው?
እስቲ ይቺ እናት እንኳን እንዴት አታሳዝናችሁ? ማርያምን።
ወላድ ይፍረድ። ልጄን ደርሼበት አይላንድም ውሃ ጠጥቼው ቢሆን ምግብም አጉርሼው ቢሆን ይሙት። እግዚአብሔር የፈቀደውን ነው የሚያደርገው። እኛ የእግዚአብሔር እቃዎች ነን። ግን ልጄንም ሳላይ ልጄ ሁሌ በጠጣ ሰዓት ህይወቴን ያበላሸው ወንድሜ ነው፣ እዩ ጩፋ ጋር ወስዶኝ ይላል።
ያም ደግሞ ልጇን አሳጣኋት። እሷም እንደምትለኝ ግን ሁሉንም ያደረግኩትን ፈልጌ አይደለም። ክርስቶስ እኮ ወንድ ሆኖ ነው የተወለደው። እንዴ ወንድ ከሆነ ክርስቶስ እንዴት ወንድ ልጅን ስቃይ አይረዳም ምናምን ብዬ ከክርስቶስ ጋር የወራሁባቸው ብዙ ጊዜያቶች አሉ። ግን እንጃ።
ወላድ ይፍረድ፣ መንግስት እያየ ይፍረድ ይላል እግዚአብሔር። አጭበርባሪ ነቢያቶች ይመጣሉ ይባላል። እውነት ነው፣ መጥተዋል። ልጆቼ ከቁጥር ነው የጎደሉት። ልጆቼ ከቁጥር ጎደሉ።
እስቲ እነዚህ ፕሮቴስታንቶች በምን አይነት መልኩ ነው እንደዚህ አይነት ድራማና ተውኔት የሚሰሩ? ልክ አንድ ሰው ወደ ፕሮቴስታንት ሲመጣ አሁን ቲቪ ላይ ድራማ ላይ የምናየው ነገር ወይ ደግሞ በአንዳንድ ዩቲዩቦች ላይ የምናየው ነገር ምስክርነት እያሉ የሚሰጡት ነገር እንዴት ነው ቴክኒኩ ታክቲኩ የሚሰራው የሚለውን ነገር እስቲ ወንድማችን ዘማሪ ሰለሞን አቡበከር ከዚህ በፊት በምንፍቅናው በተሐድሶ ዓለም ነበርና ሚስጥሩን አሰራራቸውን እንዴት አድርጎ መድረክ ላይ የሐሰትነት ምስክርነት እንደሚሰጡ ድራማ ተውኔቱ እንደሚሰሩ በደንብ አድርጎ አጋልጧል። እስቲ ያንን ተመልክተን እንመለስ።
የቴሌቪዥን ላይ የሚታየው ሁሉ ነገር የሚታየው አሰራር ነው። ገና ሰውየው እንደመጣ የሚቀበል ሰው አለ። ማን ነው ብሎ መታወቂያውን ይቀበላል። እኔ ሶሎሞን አቡበከር ከሆንኩኝ መታወቂያው ኮፒ ይደረጋል። ስልክ ያለ እዛ ላይ፣ ተጠሪ ያለኝ እዛ ላይ መታወቂያ ላይ የአያቴ ስም የእናቴ ስም አለ። ከዛ ልክ ለምሳሌ የኔ ነፍሰ እናቴ ስም ውብታዬ ከሆነ ውብ ውብ የሚል ነገር ይታየኛል። ውብ ውብ ይላል። ያውቀዋል እኮ፣ አንብቦታል እኮ፣ ኮፒ አድርጎ እኮ በቴሌግራም ልኮለታል። እዛ ጨጓራ በሽታ ለምሳሌ አሁን እዚህ ውስጥ ጨጓራ በሽታ አለበት። የኢትዮጵያ ሕዝብ አሁን ጨጓራ በሽታ አለበት ይባላል። ኑሮ ጨጓራ በሽታ፣ ይሄ ኩላሊት ለምሳሌ 20 ሰው ካለ የሆነ ሰው በቃ ውሃ ይጠጣል። በቃ አለቀ። የሚናገሩት አንደኛ እንትን አለ፣ የሚነበብ መጽሐፍት አለ። አንድ ሰው ላይ ሰባት ነገሮች ከሰባቱ አንዱ አሉ የሚባሉ አለ። በቃ በህይወት ያሳለፍከው በጣም የምትብሰለሰልበት ጉዳይ አለ እዚህ ውስጥ። ማንም አይብሰለሰላል፣ ማንም አይጨነቃል።
በጣም
የሆነ ከአንድ ከወገን ውስጥ አሜሪካ ሄደ ሰው ወደ አውሮፓ ይታየኛል። ማን ያልሄደበታል? የሆነ የአክስቴ ልጅ ሄዷል ከዘር ውስጥ እና ብዙ አይነት ነገሮች ያ ከሳተ ደግሞ በግድ አንዳንድ edit አምልጧቸው ሁሉ ያው የሚታዩ ነገሮች አዎ ስተት ሲሆኑ ይወጣሉና እዚህ ተቃውሞ ሌላ ትልቅ በራሳቸው ላይ ተቃውሞ የሚያስነሳ ነገር ነው እንደ መጽሐፍ ቅዱስ የሚያሳየውና ኧረ ብዙ ነገር ነው።
ይገርማል። እጅግ በጣም የሚገርም ነው። በነገራችን ላይ ይሄ ሚዲያ ላይ የወጣ ነው እንጂ ሚዲያ ላይ ያልወጣ ስንቱ ተደብቆ የተቀመጠ፣ ሚዲያ ላይ ሳይወጣ ተሸፋፍኖ የተቀመጠ ብዙ ድርጊት፣ ብዙ እንደዚህ አይነት ሴራዎች ማአት ናቸው እና እባካችሁ እንዲህ አይነት ነገር አያስኬድም። ማለት በቃ ሰው ማመን ከፈለገ በራሱ መንገድ አምኖ ወዶ ፈቅዶ ይምጣ እንጂ በእንደዚህ አይነት ሰውን በማታለል፣ በማጭበርበር፣ እንደዚህ አይነት ድራማ ተውኔት በመስራት ያልሆነውን እንደሆነ አስመስሎ በማድረግ ማቅረብና እንትን ማለት ይሄ እጅግ በጣም በጣም የሚያስጠላ ተግባር ነው። እንዴ ከአንድም ሃይማኖተኛ ነኝ፣ ሰባኪ ነኝ፣ አስተማሪ ነኝ ከሚል አይነት ሰው የማይጠበቅ ተግባር ነው። እንዳ አትዋሹ እያለ እኮ እየዋሹ እንደዚህ አይነት ስራዎችን እየሰሩ ነው የሚገኙ። ታዲያ ምኑን ወንጌል ሰበኩ?
የመለኮት miracle ነው በውስጧ happen ያደረገው እንጂ ከስጋዋ ስጋ ነስቶ ከደሙ ደም ነስቶ የሚባል ታሪክ የለም።
የዛሬ 5 ዓመት አካባቢ የዮሐንስ ወንጌልን ሳስተምር የተናገርኩትን አንድ ማስተካከል የምፈልገው ሐሳብ አለኝ። ኢየሱስ ክርስቶስ ከማርያም ስጋ ነስቷል ወይስ አልነሳም የሚለው ሐሳብ ሲነሳ ኢየሱስ ከማርያም ስጋ ነስቷል። ግልጽ ነው። ኢየሱስ ከማርያም ስጋ ነስቷል። ያኔ ከማርያም ስጋ አልነሳም ብዬ የተናገርኩት ስህተት ነው።
ክርስቶስ ከድንግል ማርያም ከስጋ ስጋ ከነፍሷ ነፍስ ነስቷል የሚለው ስህተት ነው። ይሄ እንዲህ የሚባል ነገር የለም ብዬ የነበረው ስህተት ነው ብሎ ይሄን ያክል መሰረታዊ ነገር ሳያውቅ አስተማሪ የሆነ ሰው ተሳስቼ ነበር ሲሳሳትም የሚያጨበጭቡ፣ ተሳስቼ ነበር ሲልም የሚያጨበጭቡ ሰዎች ምን ይባላል? ያሳዝናል።
በሰው ላይ እኮ አይሞከርም። አሁን በዚህ በሕክምናው እንኳን ቢያንስ እንደው በሚታወቀው፣ በስውር የሚደበቀው ብዙ ነገር አለ። ቢያንስ ግን በይፋ በሚታወቀው አይጦችና እንደዚህ ያለ ነገር ላይ ነው የሚሞከረው። መድኃኒት መስራት አለመስራቱ ያ ለሰው ይሆናል አይሆንም እንጂ ሰው ላይ ቀጥታ አይሞከርም። እነዚህ እኮ ሰው ላይ ነው እየሞከሩ ያሉት። መሰረታዊ የክርስትና ትምህርት የአምላክን ሰው መሆን ሳያቅ መምህር ነኝ ያለ ሰው፣ እንዲህ ያለው ሰው እኮ መስተካከሉ ጥሩ ነበር። ያን ተሳስቻለሁ ማለቱ ጥሩ ነው። ግን ያ በዛ ስህተቱ ያጠፋቸው ስንት ሰዎች አሉ። ያን እውነት ነው ብለው የጠፉ ስንት ሰዎች ይኖራሉ። እነዛን ሁሉ ፈልጎ ማምጣት ነው መጀመሪያ የነበረበት። ደግሞ ሌላ ስህተት መስማት አይደለም። ያኔ የተሳሳተ ዛሬ ላለመሳሳቱ ምን ዋስትና አለ? በሰው ላይ ይሞከራል። ቅዱስ ያዕቆብ በመልእክቱ ያዕቆብ ምዕራፍ 4 ቁጥር 1 ላይ ወገኖቼ ሆይ ብዙ መምህራን አይሁኑ፣ በብዙ መንገድ እንሳሳታለንና ያለው። መምህርነት እኮ በጣም ከባድ ነው። አሁን እኔ በምናገረው አንድ ነገር እያወቅኩ ባለማወቅም ቢሆን የተሳሳተ አስተምሬ ቢሆን ከሆነ እግዚአብሔር ይጠብቀኝ እንጂ ያን ሰምቶ የሚሳሳት ሰው ቢኖር እጠየቅበታለሁ፣ ይጠየቅበታል። ያሳሳትኩት እኔ እኮ በአደባባይ በይፋ ክህደትን ጨርሶ፣ ይሄ እኮ ክህደትን ብቻ አይደለም ሁለንተና ስህተት ነው። እና ያሉትን እየሰሙ ግራ የሚጋቡ ሰዎች መኖራቸው በጣም ያሳዝናል።
በነገራችን ላይ እነዚህ basic የሚባሉ በጣም ወሳኝ መሰረታዊ የሚባሉ የክርስትና አስተምሮቹን ሳናቅ ወይ ደግሞ አንድ የፕሮቴስታንት መምህር ይሄን ነገር ሳያቅ ሌሎቹን ነገር ቢያስተምር የቱ ጋ ነው ትክክልነቱ? ግልጽ ነው። ዋናውን ነገር ይሄ መነሻውን ነገር በደንብ ሳያቅ ወይ ደግሞ በደንብ ሳይገባው የቱን ትምህርት ሊያስተምር ነው ታዲያ? እጅግ በጣም ይገርማል። ተመስገን ነው። ይሄንንም ማመናቸው መረዳታቸው ተመስገን ነው። ነገስ ሌላ ጥፋት ላያጠፉ ወይ ደግሞ ሌላ ነገር ስህተት ላይሰሩ ወይ ደግሞ ሌላ አይነት አስተምሮ የተሳሳተ አስተምሮ ላያመጡ ምን ዋስትና አለን? በዚህ አይነት ሁኔታ ዋናውን ነገር መሰረታዊውን ነገር በዚህ መልኩ ከረሱት ካላወቁት ሌሎቹን ደግሞ በምን አይነት መልኩ ሊያስተምሩት ነው? እና እጅግ በጣም ይገርማል። ምናልባት እንግዲህ የዛሬ 5 ዓመት ደግሞ እንግዲህ ዛሬ እንደዚህ ብዬ ነበር የዛሬ 5 ዓመት፣ አሁን ደግሞ እንደዚህ እያሉ መምጣታቸው አይቀርም። እና እግዚአብሔር በገለጠላቸው እግዚአብሔር በረዳቸው መልኩ ነገሮችን ደግሞ ትምህርቷቸውን ደግሞ እየተማሩ ከሌሎችም ምናልባት ልቦናቸው ክፍት ከሆነ በዛ ደረጃ ደግሞ እንግዲህ መጣው ከዚህ በፊት እንደዚህ ብዬ ነበረ፣ አሁን ደግሞ እንደዚህ ብያለሁ፣ ያኔ ተሳስቼ ነበረ፣ እንደዚህ መደረግ አለበት ብሎ ደግሞ ይመጣሉ እና መልካም ነው። ይሁን እስቲ ይሁን ይሁን። ሰሞኑን እንግዲህ በአድዋ ስለ አድዋ እንግዲህ መቼም ብዙ ሚዲያ ላይ አይታችሁታል። ምንም ነግራችሁ ነገር የለውም። እንዴት እንደተከበረ አከባበሩ ምናምን ሁኔታው ምን እንደነበር ታውቃላችሁ። እናንተም ነግራችሁ ነገር አይደለም። እስቲ ከዚህ ጋር ተያይዞ አርቲስት ሚካኤል የተናገረው በጣም የሚገርም ንግግር አለ። እጅግ በጣም ብዙ ሰዎች የወደዱት። እስቲ ያንን ተከታትለን እንመለሳለን። አብራችሁን ቆዩ።
ዳግማዊ አጤ ምኒልክ አሁንም ነፍሳቸውን በገነት ያኑረው። እድሜ ለሳቸው እና እሳቸውን ለሰሙ ለእውነት ለቆሙ ወንድሞቻችን እንደ ዛሬ ማለት ነው በነገራ ነገር ለማይራቆቱ ለትልቅ ህልም ለኖሩ ታላላቅ አባቶች እንደ ባልቻ ለጀግና ሀገር ለነሱ ጀግኖች ይሁን። ትንሽ ሰው ዋጋ አያውቅም፣ ክብር አያውቅም። ለዛ ነው ክብር የሚያውቅ ሰው የተከበረውን ነገር አይነካም፣ አይዘባርቅም። እንዲህ ነው ንጉሱን ጠልቶ ጀሌውን ማክበር። ጀሌው እኮ አይከብርም። ወይም ደግሞ አብሮ የቆመው እውነትን ከእውነት ጋር አብሮ የቆመው ሰው እንዴት ይከብራል? ነውር ነው። አባቶቻችን ለቆሙለት ዓላማ ወንድ ከሆነ ዛሬ ጀግና ከሆነ እሱ መርቶ ሌላን ሰው አድርጎ ለሰው ልጅ ክብር የሚውል ውለታ ይዋልና ዛሬ ትውልድ ያክብረው። በትላንት ታሪክ፣ ትላንት በተሰራ ታሪክ ቁማር ከሚጫወት ይልቅ ዛሬ ተሰጥቶት የለ እንዴ ሜዳ? ዛሬ ሜዳ የተሰጠው ሰው ዛሬን ያክብር። ዛሬ ሜዳ የተሰጠው ሰው ለነገ የሚተርፍ ክብር ያውል። አንቱ ይባል። ሰው በሰራው ነው የሚከበረው። ጭራሽ የሰራውን ሰው ጋራ ፉክክር፣ ሰርቶ ያለፈውን ሰው ጋራ ሰርቶ ካለፈ ሰው ጋር ትከሻ መለካካት ዋጋ የለውም፣ የትም አያደርስም። ይልቅ ዛሬ በተሰጠን ጊዜ ክብር ያለው ነገር ደረጃ ፈጥረን ነገ ለሚመጡት ልጆቻችን ደረጃውን ከፍ አድርገን ነገ የሚመጡት ልጆቻችን assignment ምን ብንሰራ ነው የሚያዋጣን እንዲሉ አድርጎ ማለፍ ነው የሰው ልጅ ክብሩ።
አርቲስት ሚካኤል እንግዲህ ከተናገራቸው ንግግሮች ውስጥ እንግዲህ ትንሽ ሰው ወግና ክብር አያውቅም የሚል ነው። እንዴት ነው ንጉስን ጠልቶ ጀሌዎችን ማክበር የሚልም ንግግር ይገኙበታል። ክቡራን ውድ የአሼ ቲዩብ ቤተሰቦች እንግዲህ ለዛሬ ያዘጋጀሁላችሁ ፕሮግራም እንግዲህ ይሄንን ይመስላል። ያው እንግዲህ ሰሞኑን ጠፋ ጠፋ እያልኩኝ ነው፣ ስራም እየበዛብኝ ነው። እናንተ ግን ያው እቺን እቺን ነገር አይታችሁ አትጥፉ። ያ ማለት እንግዲህ like እና subscribe እሷን እሷን share ዋን እንደምታውቁት እንግዲህ እንዳስለመዳችሁኝ አድርጉልኝ። ምክንያቱም እንግዲህ ቆየት ብዬ ስመጣ ያው የዩቲዩብ አልጎሪዝም እንደሚታወቅ ነው፣ ተደራሽ አይሆንም፣ ቪዲዮችን ብዙ አይታዩልኝም። ስለዚህ ያው like ማድረጋችሁን እንዲሁም ደግሞ share ማድረጋችሁን አትርሱ። ሀሳብና አስተያየት ካላችሁ ደግሞ comment ስር አስቀምጡልኝ። እንደዛ በማድረግ support አድርጉኝ። በቀጣይ በሌሎች ቪዲዮ እመለሳለሁ። እስከዛ ድረስ ግን ሰላም ቆዩልኝ።